ቪዲዮ ካያችሁት በኋላ እውነት ከቲጂ ጀርባ ሰዎች የሉምን አሉ የሚለውን ነገር ትፈርዳላችሁ። እኔ መረጃ ጠቃሚ ነው ብዬ ለእናንተ ይዤ መጥቻለሁ። አሁን ማሳያችሁ ቪዲዮ ስሙ። መሲ ጎርጓሪ ናት።
እሱን እንልክበታለን። አገር ላይ ቁጭ ተብሎ ብቻ ይሄ ህዝብ በቃ በተለይ አረብ ሀገር ያለው ይረዳል ተብሎ የሆነ የአረብ ሀገር ሴት እንባ ያሸንፋታል። ታውቃለህ ተስፍሽ፣ እንባ ስለሚያሸንፋት ብቻ፣ የሰው መጎሳቆል ስለሚያስከፋት ብቻ እሷ ተጎሳቁላ ሄዳ 100 ድርሃም 50 ድርሃም የምትሰጥበት ምንም ምንም እንትን የለም። ገባ? ከዚህ ሀገር ብዙ አብደው በሰንሰለት የታሰሩ 3 ዓመት ሁሉ 3 ዓመትና አንቺ ሀያት ነው የምትባዩ፣ ለእኔ እንዳትጽፊልኝ ቅርፊት እና ብዙ እህቶች አሉ። ገባክ ተስፍሽ? እነዛን ነው መርዳት። ግን አሁንም ተስፍሽን ነግረ ነው ማታ ጠርተ ነው እስቲ እያንዳንዱን ነገር ሁሉንም ነገር እንትን ይላል። ግን የቲክቶክ ምንድነው የዩቱብ account password ዷ እያንዳንዱ ብር ተቀብላ እንደማታውቅ ሙሉ መረጃ ነው የደረሰኝ ከታማኝ ሰዎች ማለት ነው። ያ
ጉድ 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 ማለት ይሄኔ ነው። ይኸውላችሁ እኔ ምን አልኩኝ? አትፍረዱ አልኩኝ። እቺ ሴትዮ ከኋላ የሚጫናት ሰው አለ፣ የሚያስጨንቃት ሰው አለ ያልኩት ለዚህ ነው። አሳ ጎርጓሪ ዘንዶ ያወጣል። By the way መሲን የምትናገሩ ሰዎች መሲ እያለች ያለችው አትረዳ ሳይሆን ቅድሚያ ለጤናዋ፣ ከጤናዋ ቀጥሎ ደግሞ ከኋላ የሚያስቸግሯት ሰዎች እነማን ናቸው? የሚያስፈራሯት ሰዎች እነማን ናቸው? እነዚህን ሰዎች ግልጽ አድርጉልን ነው ጥያቄዋ እንጂ አትረዳ አይደለም። ከተረዳችም ደግሞ የቲጂ እያንዳንዱ የአካውንቷ ያወጣችበት ያስገባችበት statement፣ ዩቲዩቧ ገንዘቡ ምን ያህል እንደሚሰራ ይህንን ይህንን አጣርተን አብራርተን አብላልተን አጮሞላልቀን ከዛ ነው የምንረዳው ነው እንጂ በጭራሽ ቲጂ እየዋሸች ነው ወይም ደግሞ መረዳት የለባትም እያለች አይደለም። አሁን ላይ ብንረዳት እንደ መሲ አገላለጽ አሁን ላይ ብንረዳት እሷ ሳትሆን ከጀርባዋ ያሉ ሰዎች ነው የሚጠቀሙት። ቴዲንም ወረፍ አድርገዋለች። በነገራችን ላይ ትላንትና ኦይ መሲ እንዴት እንዴት ማለት ጥሩ እሱ ጥፋቱ ምንድን ነው ብትሉኝ፣ እውነት ለመናገር ይህ ነገር እኔንም አስደብሮኛል። ቲክቶክ ላይ ሰውን እርዱ ተቸግሬያለሁ ብላ ከመጣች ሰው ደግሞ ዝም ብሎ መርዳት የለበትም አይደለም። ማንም መቶ ስላለቀሰ ስንት fake ነገሮች ስላሉ በኛ ሀገር የተፈጠረውን ነገር በትክክል ምንድን ነው የተፈጠረው አስረዱን የተባለው አይደለም። አስረዱን ምንድን ነው የተፈጠረው ሲባል እሱ ምንድን ነው ያደረገው? ከሰው አድርጎ ወስዶ ዩቲዩቡ ላይ interview አድርጎ ፖስተታት ማለት ነው። ቲክቶክ ላይ ደግሞ አትናገሪ። So የሚረዳው ሰው ቲክቶክ ላይ ነው ያለው። እሱ ግን ቪዲዮ እንዲታይለት ምንድን ነው የሚያደርገው? Push ሂዱና ዩቲዩብ ላይ እዩ ምን እንዳጋጠማት ሁሉን ነገር ተናግራለች እያለ ነው። ሰው ደግሞ ለምንድን ነው በእሷ የምትሸቅለው? እውነት ለመርዳት ከሆነ አላማህና ኢላማክ ዩቲዩብ ላይ ሳይሆን እዚህ መተህ እስከጠየክ ድረስ ገንዘቡን አሁንም እዚሁ ነው መናገር ያለብህ። እሷ ልትናገር ስትል ዝም በይ እረፊ፣ ዩቲዩብ ላይ ሄዶ what the hell። ለማንኛውም እንሰማለን አንፈርድም በሉ እንዳትሉ፣ ትረዱ፣ መብታችሁ ነው መፍረድ። ግን ደግሞ ቲጂን አትንኳት። እውነት ለመናገር እሷ ችግር ውስጥ ነው ያለችው። እውነትን አንድ ጊዜ እውነትን እውነት ያወጣዋል። የሚያስፈራሯትም ሰዎች እንዳሉ ተናግራለች። በህይወቷ ጭንቅ ውስጥ እንዳለች ተናግራለች። አሁን ላይ ምንድን ነው ግን በአጠቃላይ ጠቅለል አድርጌ እንትን ስል ጠቅለል ሳረገው ሀሳቡን manage ማድረግ አልቻለችም ቲጂ።
እውነት ለመናገር manage ማድረግ አትችልም። Like በቃ ሆይ ሆይታ ነገር ነው። እንደ በፊቱ ጠላዋን ምኗን እያረገች catering ኡን መስራት ብቀጥል ነበር የሚሻላት እውነት ለመናገር ባለ ሶስት ኮከብ ባለ ምናምን ኮከብ ሆቴል by the way ስለሱ ራሱ ያወራችው ነገር አለ። ምንድን ነው ያለችው ቲጂ? እኔን አስወጥቶ ትከስሪያለሽ ብሎ ማኔጀሯ ትከስሪያለሽ ብሎ ምንድን ነው ያደረገው? እንትን ያለው ትከስሪያለሽ ካላ ስለዚህ ይቅርብሽ፣ አይ እንደዚህ አድርጌ ልስራ ስትለው no ትከስሪያለሽ፣ ኪሳራ ነው፣ ምንም አያዋጣ blah blah ብሎ እሷ ከወጣች በኋላ ምንድን ነው ያደረገው? በእሷ በቲጂ ስም ስራውን እሱ አስቀጠለው ነው። እንደዛ ነው እየተፈጠረ ያለው ነገር። ሁለተኛ ነገር ደግሞ የዩቲዩብ account ቷን እሱ ነው manage የሚያደርግላት። የሚወጣውን ገንዘብ ከራሱ account ጋር ከራሱ ባንክ account ጋር connect አድርጎ ብሩ የሚገባው ቀጥታ በሱ account ነው። እሷ እንደተናገረችው ደግሞ የሚከፈለው ብር ለሆቴል ማን ነው ለሆቴል አልኩ ለዩቲዩብ 50,000 ብር ለሆቴሉ ደግሞ 40,000 ብር ነው የሚከፍለው ነው ያለችው። ስለዚህ አስቡት ዩቲዩብ እንግዲህ view አለው። በእርግጠኝነት በአንድ ቪዲዮ የእሱን ደሞዝ cover ማድረግ ትችላለች። ግን እሱ ምንድን ነው እያደረገ ያለው? ጠቅላላ የዩቲዩቧን account ቷን እሱ ጋር አድርጎ ገንዘቡ ወደ ራሱ account ነው የሚገባው እና በዚህ ምክንያት እሷ ባዶ እየቀረች ነው። እና በነገራችን ላይ ፍሪጇን አውጥተው የሸጡ ሰዎች ሁላ አለ። ኧረ እንደው ውይ! እንግዲህ ፈገግ የሚያስብል ነገር በመጨረሻ ላሳያችሁ በዚሁ ጉዳይ ነው። ከዚሁ ሳንወጣ እንግዲህ በዚህ ክርክር ላይ እንግዲህ ሊያ መታ ነበር። By the way ያው እሷም የቅርብ ወዳጇም አይደለች። አዎ የሆቴሉ ምርቃት ጊዜ የቅርብ ወዳጅ ናት እና ያ ሆቴል ምረቃ ላይ ሄዳ ምናምን አብራ ስጨፍር ምናምን አይተናል አይደለም? Yeah, so ይመለከተኛል ብላ እንግዲህ ትናንትና ጉቺ ቤት ነበረ ይሄንን ማብራሪያ ስትሰጥ የነበረችው ቲጂ። ስለዚህ እኔ የማውቀውን እናገራለሁ ብላ ሊያ መታ ነበር። I think ሊያ የቲጂ ደጋፊ ሆና ነው የመጣችው እና በቃ ስትገባ ሰውም አልፈለገም። የጉቺ moderator ኦች እያወረዷት ነበር እና ከዛ ጉቺ እረፊ፣ ማነው moderator ኦችሽን አትከልኪልኝ ስትላት ቪዲዮን አሁን አሳያችኋለሁ። ጉቺ ደግሞ no never አልከለክልም በአፏ ከመና በቃ ይሄ መናገር አልፈልግም ከማለት አይተናነስም። By the way ማንንም የማዘዝ መብት አላት ጉቺ የማዘዝ መብት አላት። ግን እሳ መልሷ ምንድን ነው? አይ አልችልም፣ መቆጣጠር አልችልም moderator ኦቼን አለች። ስለዚህ ሊያ ደግሞ የመልስ ምት ሰጥታለች ለዚህ ነገር። መጀመሪያ የተፈጠረውን ነገር እሷ ሊያ ስትገባ የነበረውን moment ላሳያችሁ እና ደግሞ ሊያ ደግሞ በቤቷ ገብታ የመልስ ምቷን አሳያችኋለሁ። ለምን ይቅርባችሁ እንዴ! ጉድ እኮ ነው። ቀጥሉ፣ ቪዲዮውን አሁን አሳያችኋለሁ። ትንሽ ፈገግ ስላስባለኝ ነው by the way ከሌላ ነገር እንዳትወስዱብኝ ማለት ነው። ቪዲዮን አዳምጡት።
እኔ የከፈልኩትኝ 50,000 ብር ነው። የተዋዋሉ ለ3 ወር ነው። ከዛን እኔ ሆቴል ላይ ገብቼ የሆቴል material ኡን ነው ሳሟላ የነበረው። ከዛ በኋላ የሆቴሉን ብር መክፈል ስላልቻልኩ ፈለጉ።
ቆይ ቲጂ፣ ሊያ፣ በቲጂ case ከሆነ የመጣሽው እኔ እዚህ ጋር I know moderator ኦቹን ግን handle ማድረግ ስለማልችል I'm sorry, with all my respect፣ የቲጂን case በቤትሽ ቲጂን ጥሪያትና አውሩ።
አይ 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 አይ፣ እዚህ ጋር እንግዲህ ምንድን ነው እንድታወራ ስላልፈለገች ነው። አከተመ። አልተጣሉም በሁለቱ። በእርግጥ የግል ጸብ የላቸውም። ያው ውስጥ ውስጡን አለ አይደለ፣ በውስጥ አዋቂ ውስጥ አዋቂ የሚባል ነገር አለ እና think of think ሳረግ አይመቻችሁም። በፊት አብረው ይጫወታሉ ምናምን፣ ግን አሁን በቤታ እና በሷ ጉዳይ ላይ ብዙ ነገር እየተባባሉ ስለሆነ ጉቺ ከማንም side አይደለችም። ግን በቃ ከሊያ ጋር ያላትን ነገር cut አርጋለች። ቤቷ አትመጣም። ሊያም እንደ በፊቱ አያወሩም ምናምን ነገር Because of ቤታ በውስጥ አዋቂነት ገብቷቸዋል። አሁን ግን ሊያ ደግሞ የሰጠችውን የመልስ ምት እናያለን። ጎበዝ ጎበዝ፣ ለምን ይቅርባችሁ እንዴ? አዳምጡት ቪዲዮውን። አሁን ቆይ ሊያ የምትመልሰው መልስ ማለት ነው።
ከእናንተ ጋር ለመታየት ፈልጌ አይደለም፣ አላረገውም። የድሮም ስህተቴ ይቆጨኛል አይደለም አሁን ማለት ነው። አሁን እንደዚህ አስተምራችሁ ሰው በይ መሆናችሁን አውቂያችሁ በሰው ደስታ በሰው መለወጥ የማትደሰቱ እባቦች መሆናችሁን አውቄ አይደለም ማለት ነው። የመጣሁት ግን ስለ ራሴ ላጠራ ነው ቢገባችሁ ማለት ነው። ከዛም ከሌ ነቀለቻት moderator ኦችን ማባረር አልፈልግም ምናምን። ስለኛ ስታወሩስ ስም አልጠራችሁም እንጂ እኮ ስለ እኔ ነው የምታወሩት። ወሬኛ እኔ ይኸውላችሁ እዚህ መታችሁ አፋችሁን የምትከፍቱ በጎች ና ማዳም።
Boom shakalaka ማለት ይሄኔ ነው እንግዲህ። እና እንደሰማችሁት ነው። ሊያ ስሜን አጠሩም እንጂ ስለ እኔ ነው እኮ ቁጭ ብላችሁ ስታወሩ የምትውሉት አለች። አዎ እሷም ግን ስም አልጠራችም። ለምን? ስም ከጠራች ቡጡ ቡጡ እንዲጀመር ስለማትፈልግ ትፈራለች። አሁን ያለውን ነገር ታውቃላችሁ። እንኳን እሷን ሊያ ቤታን የመናገር አቅም የላትም። ምክንያቱም ደግሞ የተፈጠረውን ነገር ታውቃለች። አዎ ታውቃለች። አዎ ሰሞኑን ታስራ ነበረ አሉ። እሷ ደግሞ ወታ አይን ያልታሰርኩም አውቄ ነው ብላ አስክዳለች። ግን ደግሞ የደረሰን ከአንዳንድ ምንጮች አለ። ምንጮቹ ደግሞ ምንድን ናቸው? አዎ ሊያ ታስራ 2 ቀንም ሆነ ምንም ታስራ ተቀጥታ ሁለተኛ እንደዚህ ነገር እንዳትደግሚ ተብላ አዎ ነው የወጣችሁ። ለምን ይዋሻል? ከመረጃ ምንጮቻችን ከአቶ ዮናስ ሙሉነህ ነው ምንጭ የደረሰን። አዎ ስለዚህ አሁንም ስም እየተጣሩ መሳደብ እንደዚህ ወጥቶ ገዛ ገብቶ ምናምን ብላ ብዙ ሰዎች ስለተነሱባት በቃ ከሁሉ ጋር አልናከስም ብላለች። ነገር ግን ሸንቆጥ አድርጋለች ማለት ነው። ሰማችሁ አይደል? ከዚህ ውርደት ከዚህ ውርደት ይጠብቃችሁ። እውነቴ ነው። እንዴት ነው ያፈርኩት? ይሄ እኮ ማለት ሰዎች እያስባችሁታል። ይሄ ማለት እኮ ቀጥ ትሉና ሰው ቤት ትሄዳላችሁ ለጥየቃ ማለት ነው። Okay፣ ቀም ቀጭ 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 እያላችሁ ስትሄዱ በሩን ክፍት አድርገው ያስገቡና ልክ ባለቤቷ ስታይ like ለምሳሌ የቤት ሰራተኛ ልትሆን ትችላለች። በሩን ከፍታ ያስገባቻል። ሊያን ነው እያሳላችሁ እንግዲህ እኔ የምነግራችሁ ነገር በአይምሯችሁ መሳል አለባችሁ። ከዛ በሩን ክፍት አድርጋ ስትገባ ማለት ነው ከፍታ ግብት ስትል ግቢ ተብላ ሰራተኛዋ ቁጭ በይ እንዳለቻት ከዛ ልክ እንዲህ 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 እያለች ጉቺ ትመጣለች ማለት ነው። ጉቺ ትመጣለች ማለት ነው። ከየት? ከመኝታ ክላሷ ገባችሁ? አዎ ጉቺ ጎምለል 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 እያለች ስትመጣ ማን ነው የመጣው ትላታለች ሰራተኛዋ። ወይዘሮ ሊያ ናቸው የመጡት። ታይና ዞር ዞር ስትል ሌሎች ሰዎች አሉ ቤት የጉቺ ቤት እንዲህ እንግዶች መጥተዋል። እንግዲህ ስብሰባ እንደ ስብሰባ ነገር አድርጋችሁ አስቡትና ቲጂም አለች እንግዲህ እሷ እያወራች በነበረ ሰዓት ነው ሰብሰባውን ረግጣ ነው ጉቺ እንደዚህ ያለችው የተናገረችው። በነገራችን ላይ ይሄ አግባብ አይደለም፣ ስብሰባ አይረገጥም። ለሁለተኛ ጉቺ ከዛ ምጥት ትልላችሁና ጉቺ ቁጭ ትላለች። ገባችሁ? ቁጭ ካለች በኋላ ሰላም ሳትላት ዞር ዞር ብላ ስታይ ቤት ያሉት እንግዶቹ ስታይ በቃ ሁሉም ኩስትር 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 ብለዋል። በጣም ደብሯቸዋል። ለምንድን ነው የደበራቸው? ሊያ በመምጣቷ። እዛ ቤት እንዴት እኛ መሀል ትገኛለች? እንዴት በምን መልኩ ለምን ተባለ ማለት ነው። Okay ስለዚህ ትልና የቤቷ ባለቤት ጉቺ ምን ታደርጋለች? ሊያ በጣም ይቅርታ ከትልቅ አክብሮት ጋር moderator ኦቼን ወይም ደግሞ moderator ሲገለበጥ እንግዶቼን እንደማለት ነው። ገባችሁ? እነሱ ስላልፈለጉ እባክሽን እዚህ ቤት ልታወሪ አንፈቅድም፣ እኔ ሳልሆን እነሱ። ስለዚህ በክብር ከታላቅ አክብሮት ጋር ቤት ለቀሽ ውጪ እባክሽ ትላታለች። ሊያም ከስር ያሉ ደግሞ የጉቺ ቤተሰቦች ሊያ እንድትገባ ስላልፈለጉ ምናሉ በተቃውሞ ሁሉም የተቃውሞ ጽሑፍ ይዘው "No more ሊያ፣ no more ሊያ፣ no more ሊያ፣ no more ሊያ" እያሉ ተቃውሟቸውን አሰሙ። በዚህን አጋጣሚ ምን እንደመጣ ብታውቁ ደግሞ ትስቃላችሁ። ቤታ join አለች። ከምኑ ከስብሰባው ዘንድ መጣች። ቤታም ጎምለል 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 እያለች መታ ቁጭ አለች። ሰላም ለዚህ ቤት አለች። ሁሉም እንኳን ደህና መጣሽ ቤታ የኛ ፍቅር፣ ቤታ የኛ ፍቅር፣ ቤታ የኛ ፍቅር እያሉ ሰዎች አክብሮታቸውን ለቤታ መግለጽ ጀመሩ። እናያለን፣ አይተናል፣ ሰምተናል። እዛ ስብሰባ ላይ በዙም ስንመለከት የነበርን እኛ የማዳም ቅመሞች ከአሜሪካ በሉ፣ ከ Europe በሉ፣ ከኢትዮጵያ በሉ ቁጭ ብሎ አስራ ስንት ህዝብ፣ አስራ ስንት ሺህ ህዝብ ቁጭ ብሎ የሚመለከት ነበር። ስንት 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 ጉድ ነው የታየው በትላንቱ ጉድ። እናም ሊያ ወጣች ከስር ቁጭ ብላ እንደ ማንኛውም ህብረተሰብ በዙም ስብሰባውን መከታተል ትጀምራለች። ገባችሁ? ትከታተላለች። ከዛም ህዝቡ አላስቀምጥ አላት በ comment። በቃ የተቃውሞ ደብዳቤውን እየያዘ ሰው አንቺ ሆዳ በልተሽ በልተሽ ቲጂን ያከሰርሻት አንቺ ነሽ ማለት ጀመረ ህዝቡ። ሊያም ትበሳጫለች። ተበሳጭታ ስብሰባውን ረግጣ ወጣች። ወጥታ የራሷን ቤት ትከፍታለች። የተወሰነ ህዝብም ወደ እሷ ይሄዳል። 300 ምናምን የሚያህል ህዝብ ገባችሁ? ያ 300 ህዝብ ቁጭ ብሎ እየተመለከታት፣ ጉቺ ጋር ደግሞ እንዲሁ አስራ ምናምን ሺህ ህዝብ ቲጂም እያወራች ነው። ከስርም ግብረ ኃይሉ ቤታ የኛ ፍቅር፣ ቤታ የኛ ፍቅር፣ ቤታ የኛ ፍቅር እያለ ፍቅሩን ይገልጽ ገባ። ይህ በእንዲህ እንዳለ ቲጂም ማብራራቷን ትቀጥላለች። በመሀልም ነገሩ ተበላሸና ቲጂም ማዳመጥ አቃታትና ጉቺም over ሆነባትና እዛም ያሉ ሰዎች ትክክል ትክክል በማለት ስብሰባው ቲጂ ነቅላ በመውጣት ይቋጫል። ነገር ግን ሊያ እኔማ ልጅ ደሙን ካልመለሰ አይወለድ በሚል ስሜት ትሄድና ዛሬ ጠዋት ድጋሚ ቤቷን ከፍታ እሩምታታታታታ አርገው መታ መታ እያለች ስም አልጠራችም እንጂ ሙልጭ አድርጋ ጉቺን ተናግራለች። እውነት ነው ተናግራለች። ለዚህ ማስረጃ ደግሞ ከዚህ በፊት ያሳየኋችሁን ቪዲዮ ማየት ትችላላችሁ። እኔም የዛሬ ትረካዬ በዚሁ ያበቃል። ቀጣይ ደግሞ ይህንንና የመሳሰሉትን ነገሮች እንዲያጣራው እያብራራው ይዤ የምመጣ ይሆናል። አሁኑ ግን አይ